የሚሸጥ ቤት ይዤላችሁ መጥቻለሁ በወሎ ኮምቦልቻ። ለዛሬ ይዤላችሁ የመጣሁት እንግዲህ ይለያል። እዚህ ጋር ፊት ለፊቱን እንደምታዩት በር ብቻ ነው የሚቀረው፣ ውጩ ተገርፏል። ካሬው 250 ካሬ ነው። ይህ እንግዲህ የጭስ ቦታ ወይም ቤቶች የተሰሩበት ገና ለወደፊት ህጋዊ የሚሆን ማለት ነው። ይህ ባቡሩ መስመር ነው። ልዩ ሰፈሩንም የምነግራችሁ ይሆናል። ለዛሬ ይዤላችሁ የመጣሁት ይለያል። ከሀገር ውጭ ላላችሁም በተመጣጣኝ ዋጋ ነው። ቤቲቱ ክሽን ተደርጋ የተሰራ ናት። እዚህም ላይ L አድርጋችሁ አጥፋችሁ መስራት ትችላላችሁ። ትንሽ የተወሰነ ከከተማ ወጣ ይላል። እንደምታዩት ይሄ ሰፈሩ እንደምትመለከቱት ነው። ቤቶችም አሉ፣ መግባትም ይቻላል። ሰዎች አሉ። የደመቀ ሰፈር ነው ማለት ነው። ያልደመቀ ሰፈር በቃ ቤቶች እንትን ያሉ አይደሉም። እንደምታየው ነው። ጀርባውም የተገረፈ ነው። የዚህን የ250 ካሬ ላይ ያረፈ የሁለት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። በወሎ ኮምቦልቻ 250 ካሬ ላይ ያረፈ 30 ቅጠል ነው። እዚህ ጋር እንደምትመለከቷት ነው። ቤቲቱ በጣም ነው የምታምረው። ውጩም ተገርፏል እንደምትመለከቱት። አካባቢውም ላይ ቤቶች አሉ። የደመቀ የሞቀ ሰፈር ነው። ይሄን ይመስላል ጀርባው። እዚህ ጋር እንደምትመለከቱት የሚቀረው በር መግጠም ነው። እንግዲህ በብዙዎቻችሁ ከሀገር ውጭ ያላችሁ ልጆች እስቲ ሁለት class ቤት ያለው ገና ለወደፊት ህጋዊ እንትን የሚል አቅርብልም ብላችሁኛል። ባላችሁ መሰረት ነው እየላችሁ የመጣሁት። እንግዲህ ህጋዊ ካርታ ፕላን ያለውን እያቀረብኩላችሁ ነው የሚገኘው። ኮምቦልቻም ላይ እያያችሁት ነው። አንድ ነገር ልነግራችሁ የምፈልገው ነገር እያጣራችሁ መግዛት ይኖርባችኋል። በማንኛውም ሰው ላይ ስትገዙ የጭስ ቦታ ለመሆኑ። እዚህ ጋር ይሄ ሰፈሩ ነው እንደምታዩት በጣም ነው የሚያምረው። ቤቱ አቋሙ በጣም ደስ የምትለው ቀጥላችሁ መስራት ትችላላችሁ። የዚህን 250 ካሬ ላይ ያረፈ የሁለት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናላችን ቤተሰቦች ብዙዎቻችሁ እንግዲህ የማታውቁ ነገር አለ፣ እሱን እነግራችኋለሁ ማለት ነው። ይሄንን የእርሻ መሬት ላይ ሊሆን ይችላል፣ ወይም የጭስ ቦታ የደርግ መሬት ሊሆን ይችላል። ይህንን ነገር አጣርታችሁ ወዳችሁ እንትን ልገዙ ይገባል። እኔ ቢያንስ ይህን ነገር ሽጥልም ብለው ነው እዚህ ለእናንተ የማቀርብላችሁ። ለበለጠ መረጃ ቤተሰቦቻችሁ ስትልኩ ከጎረቤት አጣሩ ብያችኋለሁ። ይሄ ባቡሩ መስመር አካባቢ ነው ማለት ነው። ሆቤሎ ይባላል ልዩ ሰፈሩ ማለት ነው። ባቡር መስመር አካባቢ ላይ ነው ሰፈሩም። እንደምታዩት ቤቶችም አሉ፣ መግባትም ይቻላል ማለት ነው። እንደምትመለከቱት ነው። አልፎ አልፎ አይደለም ቤት የተሰራው፣ ጎረቤትም አለው። ከኮምቦልቻ የተወሰነ እንትን ወጣ ይላል ተከተማው ማለት ነው። እንግዲህ በተመጣጣኝ ዋጋ ነው ለዛሬ ይዤላችሁ የመጣሁት። ከሀገር ውጭ ያላችሁ ልጆች እንግዲህ ያኔ አቅማችሁን comment ላይ ሳይቀር የምትጽፉልኝ ልጆች አላችሁ። ቤትም ሆነ ቦታ በዛ አቅርብልን እያላችሁኝ እኔም እንግዲህ ባላችሁ መሰረት ነው እያቀረብኩላችሁ የሚገኘው ማለት ነው። አንድ ነገር ልነግራችሁ የምፈልገው ብዙ ልጆች እርሻ መሬት ላይ የገዙ የሚገኙ አሉ። የጭስ ቦታ ነው ተብለው የሚሸወዱ አሉና እንደዛ እንደነሱ እንዳትሆኑ ማጣራት ትችላላችሁ። ገብቷችኋል። ይሄ የጭስ ቦታ የደርግ መሬት ደግሞ የተሰጠው ለገበሬ ነው መጀመሪያ ማለት ነው። ኧረ እኔ ከገበሬ ላይ ነው የገዛሁት ብላችሁ ሀሳብ የምትሰጡና comment ላይ የምትጽፉ ልጆች አላችሁ። እኔ comment ኣችሁን አነባለሁና ምክንያቱም ይሄ የጭስ ቦታ የደርግ መሬት የሚባለው ለገበሬ ነው የተሰጠው መጀመሪያ ማለት ነው። ከፍተኛ 1000 ካሬ፣ ዝቅተኛ 500 ካሬ ነው የተሰጠው ብዬ በየሀገሩ ላይ አለ ማለት ነው። ኮምቦልቻም በሉት፣ ደሴም በሉት፣ ሀርቡ፣ ከሚሴ በሁሉም ቦታ ያኔ አለ የጭስ ቦታ የደርግ መሬት የሚባለው ማለት ነው። የደርግ መሬት ነው አብዛኛ እንትን የሚለውና ኮምቦልቻና ደሴ ላይ ያው በጭስ ነው፣ የጭስ ቦታ ይባላልና በዛ ነው የሚታወቀው። ቤቲቶች ቪዲዮ ላይ እንደምትመለከቷት ነው። አሰራሯ ሰርቪስ አሰራር ነው። ሰፈሩ እንግዲህ በጣም ነው ደስ የሚለው። እንደዚህ እንትን የሚል አይደለም ሰፈሩ ማለት ነው፣ የሚደብር ሰፈር አይደለም እና በጣም ነው ደስ የሚለው። ለዛሬ ይዤላችሁ የመጣሁት ይለያል ማለት ነው። ዋጋው በጣም ርካሽ ነው፣ ተመጣጣኝ ዋጋ ነው። ስለዚህ አንድ ነገር ለወደፊት እኔንም እንደዚህ ሳቀርብላችሁ እየነገርኳችሁ የማትሰሙ ልጆች አላችሁና እያጣራችሁ ከጎረቤት ጠይቃችሁ ግዙ ማለት ነው። እኔ አሁን ቢያንስ ኮምቦልቻ ላይ ሆነ ወይም ደሴ ላይ ሳቀርብላችሁ የጭስ ቦታ ነው ብሎ እንትን ብሎ ይሉኛል። ሽጠው ወይም ደግሞ አቅርበው YouTube ላይ ብለው ስንት ሲሉኝ ሳቀርብላችሁ ደግሞ እናንተ ቤተሰቦቻችሁን የምትመክሯቸው ምክር በማንኛውም ሰው ላይ ሄደው እንትን ሲሉ ማንኛውም ሰው እንደዚህ YouTube ላይ ስለሚያቀርብላችሁ ቦታና ቤት ከጎረቤት ማጣራት ይኖርባቸዋል። ህጋዊ ችግር የለውም በስም ስለሚዞር ማለት ነው። ይህን ነገር የማታውቁ ልጆችና ምንም የማትረዱ ልጆች ያላችሁ ቪዲዮዬን እንድታዳምጡትና እንዲሁም ደግሞ ለሌሎች ሰዎች share ሰው ላይ እንግዲህ ስትገዙ አጣሩላችሁ የፈለኩት ቤትና ቦታ የማያቀርብ የለም። እንግዲህ ሚዲያም ላይ ሆነ ማንኛውም ሰው ያቀርብላችኋል። ያኔ እናንተ ሄዳችሁ ቤት መድመቁ ነው አብዛኛዎቻችሁ የምታዩትና ግርም ነው የሚለኝ እኮ ቤት እዛ አካባቢ ላይ ድምቅ ካለ በቃ እናንተ በቃ እዚያ ይጸድቃል ብላችሁ ነው የምታስቡት ማለት ነው። እንደዛ ሳይሆን ያኔ ማጣራት ይኖርባችኋል። ከጎረቤት አጣሩ። ብዙ ጊዜ እንትን እያላችሁ ነው ማለት ነው። የማይገባችሁና ስነግራችሁ የማትረዱ ልጆች አላችሁ። ቪዲዮ ላይ በደንብ አድርጌ ነው እየደጋገምኩ ነው የምነግራችሁ ማለት ነው። ለምንድን ነው መልሳችሁ እንትን የምትሉት ማለት ነው። ስለዚህ ይህንን ነገር ከጎረቤት ማጣራት የእናንተ እንትን ነው ማለት ነው። ቤተሰቦቻችሁ ላጣሩ ይገባል። ልክ ቤተሰቦቻችሁ እንደመጡ አካባቢ ላይ የደመቀና መብራት ቢኖረው ውሃ ቢኖረው በዛ አይደለም ማመን ያለባችሁ ማለት ነው። ማንኛውም ቦታ ላይ መብራት ያለውና ውሃ ያለው አይደል እስከዛሬ ሲፈርስ የነበረው ቤት ማለት ነው። ስለዚህ ይሄን ነገር አጣርታችሁ ግዙ። እኔን በኋላ እንዳትወቅሱ ማለት ነው። አንዳንድ ሰዎች እንደውም ሄዳችሁ እንትን የምትሉ ልጆች አላችሁ። ልክ ቤቱን ቆርጣችሁ ወይም ደግሞ ፎቶን እንትን ብላችሁ አውጥታችሁ የምትፈልጉ ልጆች አላችሁ መስሏችሁ ነው እንጂ እኔ እንትን አላጣውም ማለት ነው። ሰማለሁኝ። እንደዛም እንዳታስቡ። ሰፈር ንገረን ብላችሁ እንትን የምትሉ ልጆች አላችሁ። ሰፈር እስከዛሬ እናገር ነበረ ወይም አካባቢ ላይ ያለ እናገራለሁኝ እና ከአሁን በፊት በተደጋጋሚ እንግዲህ የደረሰብኝንም ነግሬያችኋለሁ ማለት ነው። እነግራችኋለሁ። እኔ አሁንም በውስጥ መስመር ስትገቡ እነግራችኋለሁ። ምንም ችግር የለውም። ቤተሰቦቻችሁን ላኩ፣ አሳያለሁኝ። እስከዛሬም ቤትም ሆነ ቦታ ሳቀርብ አንድም ቀን እንትን ብዬ አላቅም። ቤተሰቦቻችሁን ሲመጡ እቀበላለሁኝ፣ አሳያለሁኝ። ዋጋ የተስማሙትን ገዝተው ይሄዳሉ፣ ያልተስማሙትም ይሄዳሉ ማለት ነው። ከሩቅ ቦታ ነው እንግዲህ ቤተሰቦቻችሁን የምትልኩትና አጣርተውላችሁ እንትን ይበሉ። ሮጠው በቃ እንትን ህጋዊ ካርታ ፕላን ያለው ላይ እንዲቸኩሉ ብታደርጓቸው ምንም ችግር የለውም። ይሄን ነገር ደግሞ የእርሻ መሬት ላይ አውቃችሁና ወዳችሁ ልትገዙ ይገባል እንጂ ተሞኝታችሁ ስትገዙ በጣም ነው የሚያናድደው። በመቶ ሺህ ቤት አውጥታችሁ ነው የምትገዙት። እንደውም በሚሊዮን አውጥታችሁ የምትገዙ ልጆች አላችሁና እንዳትሸወዱ ነው መክራችሁ። ብዙ ልጆች እያለቀሳችሁ ነው የምትገኙት። እና ታዲያ አሁን እንዴት ላድርገው ታዲያ ብላችሁ በጣም የምትሰቃዩ ልጆች አላችሁ። በጣም ነው የሚያናድደው። ደግሞ ያላግባብ ብር እንኳን በመቶ ሺህ የሚቆጠር አይደለም 10,000 ታናድዳለችና እንደዛ እንዳትሆኑ ነው መክራችሁ። ማጣራት ይኖርባችኋል። እኔ ብዙ ቦታ ላይ እንደዚህ እና እንትን በልልሽ ሲሉኝ የእርሻ መሬት መሆኑን እኔ ቀልብዬ ካወቀ አላቀርብም ማለት ነው። እንደዚህ በውስጥ መስመር እንደዚህ ብዙ ልጆች የእርሻ መሬት ላይ የማይጸድቀው ለምንድን ነው ብሎ የሚጠይቁኝ ጥያቄ የሚያቀርቡ ልጆች አሉ። እሱን አላቅም። እንግዲህ ሚዲያ ላይ እንደምታዩት እየፈረሰ ነው። እሱም የማውቀው ነገር የለኝም። ግን ይሄ ጭስ ቦታ ያደርግ መሬቱ አብዛኛው ይጸድቃል። ጸድቆም ደግሞ አሳይቻችኋለሁ። የተሻለ ነው። እኔ እኮ የተሻለ ነው የሚለውን እዬ ነው እንጂ ህጋዊ ይሆናል ብዬ 100% የተናገርኩበት ነገር እንትን የለም። ግን የጸደቁትንም በተግባር አሳይቻችኋለሁ። እሱ ላይ ብወድቁ ይሻላል ከአቅማችሁ አንጻር ብዬ ነው ይህን ነገር እያቀረብኩላችሁ ያለሁት እንጂ እንደዚህ እንትን አላልኩም። ውስን አድርጌ ህጋዊ ነው ብዬ የተናገርኩትም የለ። ለህጋዊ ህጋዊ ነው ብዬ ነው የምናገረው። እኔ ህጋዊ ነበር እያቀረብኩ የነበረው። የጭስ ቦታ ያደርግ መሬቶች እንግዲህ ጸድቀው እናንተን ብለው ሳይ እነሱን እንግዲህ ከአቅማችሁ አንጻር ለእናንተ ይሆናችኋል የሚለውን ሀሳብ አድርጌ ነው እየላችሁ የመጣሁትና እንግዲህ ለዛሬ እየላችሁ የመጣሁት ወሎ ኮምቦልቻ ነው። ልዩ ሰፈሩ እንግዲህ ኮቤሉ ይባላል። ባቡሩ መስመር ነው። ቤቲቱ እንደምታዋት ነው። 250 ካሬ ላይ ያረፈ ነው። መቀጠል ትችላላችሁ፣ L ማድረግ ትችላላችሁ። ገና ትንሽ ቤና ትላላችሁ የተሰራች ጨርሳችሁ መኖር ትችላላችሁ ማለት ነው። የዚች የቤት ዋጋ 1 ሚሊዮን ነው። ድርድር ይኖረዋል። እንደዚህ እንትን የሚል አይደለም ማለት ነው። ይቀንሳሉ፣ በጠሩበት አይደለም። ብዙ ልጆች በዛ በተጠራበት የሚሸጥ ይመስላችኋልና እንደዛ አድርጋችሁ እንዳታስቡ ነው የምለው። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።